ዲጂታል እና print graphics ምንድን ነው ልዩነታቸው? ምንስ ናቸው? በዚህ ቪዲዮ ላይ የምንመለከተው ይሆናል። Digital graphics የምንለው የሚሰራውን ግራፊክስ ኤሌክትሮኒክ የሆኑ device ኦች ላይ የምንመለከታቸው ሲሆን ነው። ያ digital graphics ምን ላይ ልናየው እንችላለን? የኮምፒውተር screen ላይ ልናየው እንችላለን። Smartphone screen ኣችን ላይ ወይም ደግሞ የስልካችን screen ላይ፣ ታብሌቶች ላይ፣ ቲቪ ላይ ልንመለከተው እንችላለን። ስለዚህ ይህ digital graphics የምንለው በዲጂታል ነገሮች ወይም ደግሞ ኤሌክትሮኒክ በሆኑ device ኦች የምንመለከተው የግራፊክስ አይነት ነው። ከታች ያለውን የመጀመሪያ link በመንካት note ኡን ማግኘት ትችላላችሁ። አብራችሁን ከኔ ጋር ልትከታተሉ ትችላላችሁ። አንድ digital graphics format እና resolution ይጠቀማል። Format የምንለው ምንድን ነው? ለምሳሌ አንድ ፎቶ JPEG ወይስ PNG? አያችሁት? እነዚህ format ይባላሉ። ያ ፎቶ JPEG ከሆነ format ኡ JPEG ነው ይባላል። PNG ከሆነ format ኡ PNG ነው ይባላል። ስለዚህ ያ format አንድ ፎቶ ምንድን ነው format ኡ ከተባለ ወይ JPEG ነው ወይ PNG ነው የሚጠቀመው። GIF ከሆነ ደግሞ፣ GIF ከሆነ ደግሞ ተንቀሳቃሽ ድምፅ የሌለው ቪዲዮ ይሆናል ማለት ነው። ለዚህ format የምንለው ይህንን ነው። Resolution የምንለው ደግሞ የዛ የምስል ጥራት ምን ይመስላል የሚለውን የምንለካበት ነው ማለት ነው። ለዚህ ዲጂታል የሆኑ ግራፊክሶችን ስንሰራ እነዚህ ነገሮች ከግምት ውስጥ እናስገባለን። ምሳሌ የተጠቀሰው ምንድን ነው? Website banner እና ad ኦች። Website ላይ የምትመለከቱት የ website banner እና ad ኦች በ digital graphics ወይም ደግሞ digital graphics የምንለው ላይ የምንሰራቸው ናቸው። Social media post እና story ዎች digital graphics ናቸው። Mobile app interface ወይም ደግሞ user experience UI የምንላቸው ዲዛይኖች digital graphics ናቸው። Video game graphics ኦች እና animation ኖች digital graphics ናቸው። Email newsletter እና digital brochure ኦች የምንላቸው ምንድን ናቸው? Digital graphics ናቸው ማለት ነው። ስለዚህ electronic device ኦቻችንን ተጠቅመን የምንመለከታቸው graphics ኦች digital graphics ይባላሉ ማለት ነው። የ digital graphics key characteristics የምንላቸው ምንድን ናቸው? የመጀመሪያው እንደምታዩት design with screen resolutions፣ ያ ማለት fixed የሆነ resolution ትሰጡታላችሁ። ለስልካችሁ ስታደርጉት ምንድን ነው፣ ለኮምፒውተር ወይም ደግሞ ተለቅ ያለ screen ላይ ስትጠቀሙት ምንድን ነው የሚለውን ነገር እዛ ላይ ታስተካክሉታላችሁ ወይም ደግሞ ያንን የ digital design ስትሰሩ ታስተካክሉታላችሁ ማለት ነው። ከዛ ቀጥሎ ደግሞ RGB color mode ን ይጠቀማል። Red፣ green እና blue ማለት ነው። እነዚህ ደግሞ በ pixel ውስጥ ቅድም እንዳሳየኋችሁ RGB የሚባሉትን ብርሃን በማመጣጠን ለእኛ የምንፈልገውን አይነት ምስል ይሰጠናል ማለት ነው። ከዛ መቀጠል ደግሞ element ኦቹ ወይም ደግሞ ግራፊክስ ላይ የምንሰራቸው አኒሜሽን ሊሆኑ ይችላሉ፣ ሊንቀሳቀሱ ይችላሉ፣ ወይም ደግሞ clickable ሊሆኑ ይችላሉ ማለት ነው። ስለዚህ እነዛ የምንላቸዋለን የ digital graphics ኦች እንላቸዋለን ማለት ነው። በጣም ደግሞ easy to update እና distribute instantly online። Easy to update ማለት ለምሳሌ የሆነ image ሰራችሁ እንበል ወይም ደግሞ የሆነ ዲዛይን ሰራችሁ፣ ዲጂታል ላይ upload ስታደርጉት ለምሳሌ ፊደል ተሳሳታችሁ እንበል ወይም ደግሞ የሆነ የ spelling error አለ። ስለዚህ ያንን digital graphics ወይም ደግሞ በዲጂታል የሰራችሁትን ግራፊክስ መልሳችሁ instantly ምን ማድረግ ትችላላችሁ? በፍጥነት edit አድርጋችሁ መልቀቅ ወይም ደግሞ update ማድረግ ትችላላችሁ ማለት ነው። ያንን የሰራችሁትን ወይም ደግሞ update ያደረጋችሁትን ደግሞ በፈጣን ወይም ደግሞ በጥሩ ሁኔታ ለሁሉም ሰው በአንድ ላይ ማስተላለፍ ትችላላችሁ። ለምሳሌ እኔ ቴሌግራም ቻናል ላይ የሆነ ፎቶ post ባድርግ ማን ሊያዩ ይችላል? የቴሌግራም member ኦች አይደል? በፍጥነት ሊያዩት ይችላሉ ካሉበት ቦታ ሆነው ማለት ነው። Print የሆነውን ዲዛይን ግን ምን መሆን አለበት? ሄጄ እኔ ራሴ መስጠት አለብኝ ለነሱ ማለት ነው። ከዛ አንጻር ሰዎች ጋር ለመድረስ የ digital graphics በጣም simple ነው ማለት ነው። ከዛ የ digital graphics advantage ኦቹን እዚህ ጋር እንደምታዩት እንደነገርኳችሁ globally በቀላሉ distribute ማድረግ ትችላላችሁ ወይም ደግሞ ብዙ ሰዎች ጋር ማድረስ ትችላላችሁ። እንደገና ደግሞ interactive possibility አላቸው ወይም ደግሞ ሰዎችን የትኩረት የመሳብ possibility አላቸው። ለምን? አኒሜሽን ስለሚሆን፣ ቪዲዮ ስለሚሆን፣ link ሊኖረው ስለሚችል እነሱ ነገሮች possibility እንዲኖሩ ያደርጋሉ ማለት ነው። ከዛ ደግሞ optimize ማድረግ ትችላላችሁ። የተለያየ screen እና የተለያየ size ላይ እናንተ መስራት ትችላላችሁ ማለት ነው። ለምሳሌ print design ላይ A4 ላይ print እንዲሆን ከሰራሁት በ A4 ነው margin ኑን ምኑን አስተካክዬ ከሰራሁት። A3 ላይ ሳረገው፣ A1 ላይ ሳረገው ደግሞ ራሴ ምን ማድረግ አለብኝ? ድጋሜ እንደ አዲስ A1 እና A3 ን margin ኑን፣ size ኡን፣ ሁሉም ነገር አስተካክዬ መስራት ይኖርብኛል ማለት ነው። ከዛ ቀጥሎ ደግሞ challenge ኦች አሉት አይደል? ይህ digital graphics እንደምታዩት ምን ከ challenge ሊገጥማችሁ ይችላል? Color ሊለያይ ይችልባችኋል። ለምሳሌ በጣም latest የሆነ የ color system የሚጠቀም monitor ብትጠቀሙና ከዛ ደግሞ የድሮ monitor ላይ ብትጠቀሙ display ው አንድ አይነት አይሆንላችሁም፣ የሚጠቀመው የ color አይነት ማለት ነው። ለምሳሌ ቲቪዎች ላይ ካስተዋላችሁ አንዳንድ የ TV brand ኦች ላይ Hisense ላይ የምታገኙት የ color አይነት እና LG፣ Samsung ላይ የምታገኙት የ color አይነት ይለያያል። ይህ አይነት ሁኔታ ሊፈጠርባችሁ ይችላል የ digital graphics ኦች በምትሰሩ ሰዓት ማለት ነው። ከዛ ደግሞ ያው እንደነገርኳችሁ file size balanced አይሆንም። ለ web ብላችሁ save ካላደረጋችሁት በስተቀር file size ኡ በጣም ከፍተኛ ነው የሚሆነው የ digital graphics ማለት ነው። File size ኣቸው ትልቅ ነው የሚሆነው። ያ file size ትልቅ መሆኑ ለምን matter ያደርጋል? የ print ም file size ትልቅ ይሆናል ደግሞ ካላችሁ በጣም ጥሩ ላስረዳችሁ። እናንተ የ digital graphics የሰራችሁትን ኢንተርኔት ላይ ነው አይደል post የምታደርጉት? File size ኡ ከፍተኛ ሲሆን ብዙ ሰዎች download ለማድረግ ይቸገራሉ። Download ሲያደርጉት ረጅም ሰዓት ሊፈጅባቸው ይችላል። አንዳንዶች ደግሞ ተሰላችተው ትተውት image ኡን ላያዩት ይችላሉ ማለት ነው። File size matter ያደርጋል የሚባለው ያ ነው። የ print ላይ ግን file size matter ቢያደርግ print አንዴ እስኪሆን ድረስ ነው። Print ከሆነ በኋላ ምንም ሰው ይዞት መንቀሳቀስ ይችላል ማለት ነው። ከዛ ቀጥሎ ደግሞ ዲዛይን፣ የምትሰሩት ዲዛይን የተለያየ variety ሊኖረው ይችላል። ለምሳሌ እኔ በስልክ እንደዚህ vertically ለስልክ display እንዲሆን የሰራሁትን ዲዛይን ወደ ቲቪ ስናመጣው ወይም horizontally ስናመጣው እንደ አዲስ መስራት ሊኖርብኝ ይችላል ማለት ነው size ኡ። ለዚህ የ digital graphics ላይ የሚገጥማችሁ challenge የምንለው ነገር ይሄ ነው። እንደ አጠቃላይ ስንመለከተው digital graphics የምንለው ይሄ ነው። የዲጂታል ወይም ደግሞ electronic device ኦቻችሁን ተጠቅማችሁ ልትመለከቷቸው የምትችሉት እንደ tablet፣ computer screen፣ smartphone screen ኣችሁ፣ TV ተጠቅማችሁ የምትመለከቱት graphics ከ digital graphics ጋር የሚካተት ነው የሚሆነው ማለት ነው።
ፈጣኑን የኢትዮ ቴሌኮም fiber network በአስገራሚ ዋጋ 5 ሜጋባይት ፍጥነት ያለው ወርሃዊ የ broadband ጥቅልና የ DStv ጎጆ ፓኬጅ በአንድ ክፍያ በ929 ብር ብቻ። Smart ላልሆኑ ቲቪዎች smart stick አቅርቧል። ኢትዮ ቴሌኮም እና DStv ያቀረቡት ፓኬጅ ይመርጡታል እንጂ አይታገሉትም።
Print graphics። Print graphics ምንድን ነው? ከቃሉ መረዳት እንደምትችሉት print ሊደረግ የሚችል የግራፊክስ አይነት ማለት ነው። Print በምን ሊደረግ ይችላል? በወረቀት ሊደረግ ይችላል፣ ጋዜጣ ላይ ሊደረግ ይችላል፣ banner ላይ ሊደረግ ይችላል። ስለዚህ print ተደርጎ ልናየው ልንዳስሰው የምንችለው ወይም ልንነካው ልንጨብጠው የምንችለው የግራፊክስ አይነት ነው ማለት ነው። ስለዚህ print graphics የምንለው ይሄ ነው። የ print graphics example ኦች ምንድን ናቸው? Business card የ print graphics example ነው። Brochure፣ flyer ልንዳስሳቸው ልንይዛቸው የምንችላቸው ናቸው አይደል? Poster፣ banner፣ billboard ኦች አይደለ? እነሱን ነገሮች የምንድን የ print graphics ምሳሌ ናቸው ማለት ነው። ከዛ በኋላ ደግሞ magazine እና book layout ኦች፣ packaging design፣ አንድ የምትገዙት እቃ ፓኬጅ የሚደረግበት፣ stationery እና invitation። Stationery ማለት እነዚህ letter head የመሳሰሉት ማለት ነው። እዚህ invitation ደግሞ መጋበዣ ወረቀት፣ እነሱ እንዳለ የ print graphics ውስጥ የሚመደቡ ናቸው ማለት ነው። የ print graphics key characteristic ኦቹ ምንድን ናቸው? Designed with high resolution, usually 300 DPI or higher። High resolution የሚሆንበት ምክንያት ምንድን ነው? የምትሰጡት specific size አለ፣ print የሚደረግ ነው። ስለዚህ ምን መሆን አለበት? ይዞ በሚያየው ሰው ወይም ደግሞ ይዞ ያንን ነገር የሚመለከተው ሰው ጥሩ የሆነ quality ማግኘት አለበት። ስለዚህ የ print 300 DPI minimum የምንለው ወይም ደግሞ በትንሹ ልንሰጠው የምንችለው የ DPI ቁጥር ነው ማለት ነው። ስለዚህ high resolution ላይ መስራት ይኖርብናል። High resolution ላይ መስራት አለብን ማለት ምን ማለት ነው? ጥሩ የሆነ ግራፊክስ ያለው ኮምፒውተር ያስፈልገናል ማለት ነው። Print ቤቶች ላይ ካጋጠማችሁ፣ አላቅም ገጥሟችሁ ሊሆን ይችላል። እኔ በጣም ይገጥመኝ ነበረ። Banner በፊት ላይ ስሰራ በፊት የምጠቀምበት ኮምፒውተር ላይ በጣም ያስቸግረኝ ነበረ። Size ኡ ትልቅ ከሆነ የምትሰሩት banner 4 ሜትር እንደዚህ ትልቅ banner ከተሰጣችሁ Resolution ኑን በዛው ልክ ትልቅ ስለምታደርጉት printable ስለሆነ ከእናንተ ጥሩ የሆነ ግራፊክስ ይፈልጋል ኮምፒውተራችሁ። ስለዚህ ያንን ትልቁን ነገር ላይ በሰራችሁት ቁጥር ጥሩ የሆነ resolution ላይ ስለሆነ የምትሰሩት ጥሩ የሆነ ግራፊክስ ከኮምፒውተራችሁ ይፈልጋል። ያ አንዱ characteristics ነው። ከዛ ቀጥሎ ደግሞ የሚጠቀመው CMYK ወይም cyan፣ magenta፣ yellow እና black ወይም ደግሞ key በመባል ይታወቃል። K የምትለዋ ይህንን የ color mode ተጠቅማችሁ ነው የምትሰሩት። ምን የምታደርጉት print የምታደርጉት ግራፊክስ ላይ ማለት ነው። Requires ይላል bleed margins እና safe zone። በጣም ጥሩ። ይሄን ነገር ላስረዳችሁ። Margin የሚባል ነገር አለ። ለምሳሌ ይሄ እንደየፕሪንተሩ ይለያያል። አንዳንዴ ደግሞ ጥሩ ፕሪንተሮች ደግሞ ካገኛችሁ margin የሚባለውን ነገር እንዳይኖር ወይም ደግሞ ያ margin የሚባለውን አይነት ነገር ሳታደርግ print out አድርገው ልክ ዲዛይኑ እንዲሁ እንደሰራሁት አይነት option ሊኖረው ይችላል። So margin የሚባለው ነገር ምንድን ነው? Printer ኡ by default print ሲያደርግ A4 ወረቀት ላይ እነዚህ እዚህ ጋር የምታዩቸው ቦታዎች margin ይባላሉ። ወይም ደግሞ ምንም ነገር ብትጽፉበት print አይሆንም ወይም ደግሞ cut ይሆንባቸዋል። እዛ ነገር ላይ ዲዛይን ቢኖር ፕሪንተሩ ከዚህ area ውጪ print ሊያደርገው አይችልም። ወይም ይሄ safe zone የሚባል ቦታ ነው። የምትጽፉት ግራፊክስ የምትሰሩት እዚህ ጋር print ስታደርጉ print ሊሆንላችሁ የሚችል ቦታ ነው። እስከዚህ እስከ ጥግ ድረስ ግን ከሰራችሁት ምንድን ነው የሚሆነው? Printer ኡ print ላያደርገው ይችላል ያንን ነገር። ስለዚህ እነዚህን ነገሮች በደንብ ማወቅ አለባችሁ። የ A4 ሌላ ነው፣ የ A3 ሌላ ነው፣ A1 የሚባለው ሌላ ነው፣ B5 የሚባሉት አይነት ሌላ ናቸው። Business card ላይ margin የሚባል ነገር አለ። ሲቆረጥ ያንን ይነካዋል ወይ? እነዚህ ነገሮች በሙሉ ማጥናት አለባችሁ ማለት ነው። ከዛ ቀጥሎ ደግሞ ምንድነው final output ደግሞ depend የሚያደርገው በምን ላይ ሊሆን ይችላል? የሰራችሁት ዲዛይን በጣም አምሮ በመጥፎ ወረቀትና በመጥፎ printer print ከተደረገ ዲዛይናችሁ ገደል ሊገባ ይችላል፣ ወይም ደግሞ እንደምትፈልጉት ላይወጣ ይችላል። ፕሪንተሩ ራሱ አሪፍ ቢሆን የምትጠቀሙት ወረቀት ጥሩ አይነት ወረቀት ካልሆነ ዲዛይናችሁ ሊበላሽ ይችላል። ይሄ ነገር በፊት እኔ business card print ሳደርግ ወረቀቶች አሉ፣ ግራም ያላቸው ወረቀቶች 250 ግራም ይባላል፣ 150 ግራም ይባላል፣ ያው 80 ግራም የሚባለው ሉክ የሚባለው እሱ ነው። እና እነሱን ነገሮች ማወቅ አለባችሁ። የምትሰሩት ዲዛይን 250 ግራም ወረቀቱ ላይ ወይም art paper የሚባለው ላይ ይወጣል ወይ? እዛ ላይ display ይሆናል ወይ? ያ ፕሪንተር ደግሞ እናንተ print የምታደርጉበት ፕሪንተር ደግሞ 250 ግራም ወረቀቱ ላይ print ማድረግ የሚችል አይነት ፕሪንተር ነው ወይ? እቺ የፕሪንተሯ ምላስ ወይም ደግሞ ስባ የምታስገባው ስባ ታስገባዋለች ወይ ጎማዋ? እነዚህ ነገሮች በጣም ማወቅ አለባችሁ printing ላይ ስትሰሩ ማለት ነው። ስለዚህ ዲጂታል አንዱ ቀላል ነው የሚባለው digitally ከሰራችሁት ያው ኮምፒውተር ላይ ነው የምትሰሩት፣ unless የ color mode ኡ ካልተቀያየረባችሁ በስተቀር፣ የተለያዩ ቲቪ ላይ ስታዩት ወይም monitor ኦች ላይ ስታዩት የ color እንትኗ ካልተቀያየረች በስተቀር ዲጂታል የምትሰሩት ዲዛይን ብዙ ቦታ ላይ ሲታይ same ነው የሚሆነው። Printing ላይ ግን ስለ ወረቀቱ ማሰብ አለባችሁ። Print ስለምታደርጉት ፕሪንተር ማሰብ አለባችሁ። ወረቀቱ ላይ margin ኦቹ ልክ ናቸው ወይ? እነዚህ ነገሮች በሙሉ የ print graphics የምትሰሩበት ላይ ማሰብ አለባችሁ ማለት ነው። Advantage፣ የ print graphics advantage ምንድን ነው? Tangible ነው። በቃ ማለት ልትይዙ ትችላላችሁ፣ ይዛችሁ ልትንቀሳቀሱ ትችላላችሁ print ከተደረገ በኋላ። ከዛ ደግሞ color ኡስ ምንድን ነው? Can be controlled። Professional የሆነ ፕሪንተር ካላችሁ color ኡን control ልታደርጉት ትችላላችሁ። ያ ማለት print በምታደርጉበት ሰዓት እዛው እያያችሁ ቀለሙ ልክ ነው አይደለም የሚለውን ነገር በማየት control ልታደርጉ ትችላላችሁ። Digitally ላይስ እናንተ የሰራችሁት ዲዛይን ያ ሰው ምን ማድረግ አለበት? የሚያይበትን device መቀየር አለበት። ስለዚህ እናንተ control ልታደርጉት አትችሉም፣ ያ ሰው device ኡን unless እስካልቀየረ ድረስ። እናንተ ግን እዚሁ ፕሪንተሩ ላይ ስታዩት ልክ ካልመጣ ወዲያው አስተካክላችሁ print ልታደርጉ ትችላላችሁ ማለት ነው። ከዛ ቀጥሎ ደግሞ suitable ነው። ለምሳሌ texture ኦችን ብትሰሩ print የሚደረግበት ላይ በቃ ይሄ ሊታይ ይችላል texture ኡ ማለት ነው። አንዳንዴ digital design ኦች ላይ texture ኦችን ላታስተውሉ ትችላላችሁ። Print የሚደረጉበት ላይ ግን texture ኦችን በደንብ ልታስተውሉ ትችላላችሁ ማለት ነው። ከዛ ቀጥሎ ደግሞ rely አያደርግም። ምን ላይ? Screen ላይ፣ ኤሌክትሪክ የሆኑ device ኦች ላይ rely አያደርግም። ለምሳሌ መብራት ቢጠፋ የሆነ document print ካደረጋችሁት ያንን ማየት ትችላላችሁ። መብራት ቢጠፋና desktop ኮምፒውተር ካላችሁ ግን desktop ኮምፒውተራችሁ ካልበራ በስተቀር ያንን digitally ፋይሉን አታገኙትም ማለት ነው። Anywhere ኮምፒውተራችሁን ይዛችሁ የማትንቀሳቀሱት አይነት ከሆነ print የተደረገውን ነገር ግን ይዛችሁ መንቀሳቀስ ትችላላችሁ። ያንን ነገር እዛው እያያችሁ መጠቀም ትችላላችሁ። Advantage ኡ ይሄ ነው። ምን ምንስ challenge ኦች አሉት? በጣም ትልቁ challenge የሚባለው cost ነው፣ printing ላይ ማለት ነው። Cost ያደርጋችኋል በጣም።
Material የምትገዙት print የሚደረግበት ወረቀት style ኡ፣ distribute ለማድረግ ለማከፋፈል print ከተደረገ በኋላ print የምታደርጉበት ፕሪንተሩ ራሱን የቻለ ወጪ ነው የሚሆነው ማለት ነው። ሁለተኛው ደግሞ longer production ነው። Production time ኡ longer ነው። ለምሳሌ እናንተ 5000 print የሚደረግ ካለ በአንድ ቀን ላያልቅላችሁ ይችላል። 2-3 ቀን ሊፈጅ ይችላል ያ print የሚደረገው ነገር ማለት ነው። ስለዚህ ቀናትን ይፈጃል። አንዱ ሁለተኛው challenge የምንለው ነገር ይሄ ነው። ሶስተኛው ደግሞ mistake ካለ ወይም ደግሞ የተሳሳታችሁት ስህተት ካለ ስህተታችሁን በቀላሉ ልታርሙት አትችሉም። ለምሳሌ አንድ ቃል ተሳስታችሁ 100 print አድርጋችሁ ብታወጡ ድጋሚ ሌላ cost ነው፣ 100 ነው ድጋሚ print የምታደርጉት ማለት ነው፣ ያችን ቃል አስተካክላችሁ። ስለዚህ እንደዚህ አይነት ሁኔታ ቢፈጠር ዲጂታል አሪፍ ነው የሚባለው ያችን ነገር አስተካክላችሁ መልሳችሁ edit ማድረግ ትችላላችሁ። Print የሆነው ግን ድጋሚ እንደ አዲስ print ማድረግ ያስፈልጋችኋል ማለት ነው። ይሄ ደግሞ limited እንዲሆን ያደርግባችኋል። አራተኛው ማለት ነው limit ያደርግባችኋል። ያ ማለት ምንድን ነው? Update ለማድረግ አንዴ ከሰራችሁት በኋላ መልሳችሁ print የሚደረገው graphics ን update ማድረግ ስትፈልጉ ምን ማድረግ አለባችሁ? Print የተደረገውን ድጋሚ ትታችሁ ሌላ አዲስ print አድርጋችሁ update ማድረግ ይኖርባችኋል ማለት ነው። ስለዚህ የ print graphics የምንለው disadvantage ኦቹ ወይም ደግሞ challenge ኦቹ እነዚህ ናቸው። Advantage ኡ ደግሞ ከላይ እንዳያችሁት ነው። ከዲጂታል ለየት ብሎ የተሻሉ advantage ኦች አሉት። እነዚህን ነገሮች እስቲ በሰንጠረዡ ላይ ከታች የተቀመጠው ሰንጠረዥ ላይ note ኡን ወይም ደግሞ የዚህን ቪዲዮ note download ካደረጋችሁ ታዩታላችሁ። ለምሳሌ key difference summary አድርጌ ቁጭ አድርጌላችኋለሁ። Aspect አሁን medium፣ electronic screen፣ ከዛ physical surface የ print graphics ማለት ነው። Resolution ናቸውስ 72 እስከ 150 DPI ይሆናል screen resolution ኑ። ይሄኛውስ print quality አሪፍ እንዲሆን 300 እና ከዛ በላይ DPI ነው recommend የሚደረገው። Color mode ኣቸው RGB የሚጠቀመው ምንድን ነው? Digital graphics red፣ green፣ blue ን ይጠቀማል። Print graphics ደግሞ ምን ይጠቀማል? CMYK፣ cyan፣ magenta፣ yellow እና black ን ይጠቀማል ማለት ነው። ከዛ ደግሞ እንደምታዩት possible ኡ ምንድን ነው? የ digital graphics animation ማድረግ ትችላላችሁ፣ link ማድረግ ትችላላችሁ የ digital graphics የምትሰሩት ላይ። ያኛውስ static ነው። በቃ አንዴ print ከተደረገ በ A4 ከተሰጣችሁ A4 ኣችሁን ይዛችሁ መሄድ ነው። A4 ኡ ላይ link ካደረጋችሁ ምንም አይነት option አትጠቀሙ። Maybe ምን ልትጠቀሙ ትችላላችሁ? QR code ተጠቅማችሁ ያንን scan እንዲያደርግ ልትጠቀሙበት ትችላላችሁ። Production time ኡ የ digital graphics instant ነው። ወዲያው በቃ ልክ ጨረሳችሁ ወዲያው እንትን ማድረግ ትችላላችሁ። Print ስ ቀናት፣ ሳምንታት ሊወስድባችሁ ይችላል። ያንን ነገር ምን ለማድረግ produce ለማድረግ ወይም ደግሞ production ላይ ገብቶ እስኪሰራ ድረስ ምን ይሆናል ጊዜ ይወስድባችኋል ማለት ነው። የ digital graphics ግን በፍጥነት ወዲያው እንደጨረሳችሁ ያንን establish ማድረግ ትችላላችሁ። Cost ኡ ደግሞ generally low ነው። በቃ cost የለውም digital graphics የሚባለው ማለት ነው። Print graphics ግን እንደምትሰጡት ሰው ብዛት፣ print እንደምታደርጉት ብዛት cost ይኖረዋል ማለት ነው። ለምሳሌ ወረቀት print የምታደርጉበት ቦታ ያ ወረቀት ከሌለው ሄዳችሁ ወረቀቱን መግዛት እና ይዛችሁ መምጣት ይኖርባችኋል። ወይም ደግሞ ያ print የሚሰራላችሁ ሰው ሄዶ ወረቀት እስኪገዛ ድረስ ከዛ print እስኪያደርገው ድረስ ጊዜ ይወስድባችኋል ማለት ነው። ስለዚህ ዲጂታል እና print graphics የምንላቸው ወይም ደግሞ ዲጂታል የምትሰሩት ግራፊክስ እና print ላይ የምትሰሩት ግራፊክስ ልዩነታቸው ይህንን ይመስላል ማለት ነው። ስለዚህ ስለ ግራፊክስ በደንብ በትነን አይተናል። ቀጣይ ደግሞ ዲዛይን ምንድን ነው የምትለዋን የዲዛይንንም በውስጡ ያሉትንም አንዳንድ የዲዛይን ነገሮችንም ከእናንተ ጋር የምንመለከት ይሆናል። ግራፊክስ ማለት ይህ ነው። እንደተረዳችሁት እርግጠኛ ነኝ። ይህ የ graphic design master class በነፃ ወደ እናንተ እንዲደርስ ኢትዮ ቴሌኮም ስፖንሰር አድርጎላችኋል። በ comment ብታመሰግኑልኝ ደስ ይለኛል። ቀጣይ ቪዲዮ ላይ አገኛችኋለሁ።
ፈጣኑን የኢትዮ ቴሌኮም fiber network በአስገራሚ ዋጋ 5 ሜጋባይት ፍጥነት ያለው ወርሃዊ የ broadband ጥቅልና የዲኤስቲቪ ጎጆ ፓኬጅ በአንድ ክፍያ በ929 ብር ብቻ። Smart ላልሆኑ ቲቪዎች Smart Stick ቀርቧል። ኢትዮ ቴሌኮም እና ዲኤስቲቪ ያቀረቡት ፓኬጅ ይመርጡታል እንጂ አይታገሉትም።